ጤና ይስጥልን የተከበራችሁ የሚኪ ሪያክሽን ዩቲዩብ ቻናል ተከታታዮች፣ የሰዓቱን አጫጭር ዜናዎች ይዤ ቀርቤያለሁ። አድማጭ ተመልካቾቻችን፣ ከዛ በፊት ግን ለመላው ኢትዮጵያውያን እና ኤርትራውያን በሙሉ መልካም አዲስ ዓመት፣ እንኳን ለ2014 ዓ.ም. አዲስ ዘመን መለወጫ በሰላም አድረሳችሁ ማለት እፈልጋለሁ። ወደ ዜናው አመራለሁ። ዋሻ ውስጥ ቆፍረው ከእስር ቤት ካመለጡት ስድስት ፍልስጤማውያን አራቱን መያዛቸውን እስራኤል ገልጻለች። በከፍተኛ ሁኔታ ጥበቃ ከሚደረግለት የእስራኤል እስር ቤት ካመለጡት ስድስት ፍልስጤማውያን መካከል አራቱን መልሳ እንደያዘች እስራኤል አስታወቀች። እስራኤል መልሳ ከያዘቻቸው ፍልስጤማውያን መካከል ሁለቱ የተገኙት የመኪና ማቆሚያ አካባቢ ነው ተብሏል። ሌሎች ሁለቱ ደግሞ ናዝሬት ከተማ አካባቢ በቁጥጥር ስር መዋላቸው ተገልጿል። ስድስቱ ፍልስጤማውያን ባለፈው ሰኞ ከእስር ቤት ካመለጡ በኋላ ፖሊሶች ሲፈልጉ እንደነበር ይታወቃል። በሰሜን እስራኤል ከሚገኘው ጊልቦዋ እስር ቤት ያመለጡት መሬት ሰርስረው ነበር። ፍልስጤማውያኑ ከእስር ቤት በዚህ መንገድ ካመለጡ 20 ዓመታት ተቆጥሯል። እስራኤል የእስረኞች ማምለጥ ቢያስደነግጣትም የፍልስጤም ታጣቂዎች እንዲሁም ጂሃድ እስላሚ ግን በተፈጠረው ነገር ኩራት ተሰምቷቸዋል። ፍልስጤማውያኑ እስረኞች በእስር ቤቱ ውስጥ የሚገኘውን ክፍላቸውን ለወራት ቆፍረው እንዳመለጡ ተገልጿል። በቆፈሩት ክፍተት ከሾለኩ በኋላ በድጋሚ ሌላ ቱቦ ቆፍረው ከእስር ቤቱ ማምለጥ ችለዋል። ፍልስጤማውያን እስረኞች በቆፈሩት ዋሻ ከእስራኤል እስር ቤት ቢያመልጡም የእስራኤል መገናኛ ብዙሃን የእስር ቤቱን የደህንነት ክፍል ሲያወቅሱ ተደምጠዋል። እስራኤል የእስር ቤቱን ንድፍ ያወጡት አርኪቴክቶች ሳይቀሩ ስማቸው ሲነሳ ነበር። ከዌስት ባንክ የተያዙና ከእስር ቤቱ ማምለጥ እድላቸው ሰፊ የሆነ ፍልስጤማውያን በዚህ እስር ቤት ማቆየት ተገቢ አልነበረም የሚል አስተያየትም ተሰንዝሯል። ፍልስጤማውያኑ ከቆፈሩት ከመሬት በታች መተላለፊያ ውጭ የሚገኝ የእስር ቤቱ መውጫ በር ላይ ለጥበቃ ተመድቦ የነበረው ሰራተኛ ተኝቶ ነበር የሚል ጭምጭምታም ቢኖርም እውነት መሆኑ አልተረጋገጠም። እስራኤል በድጋሚ ከያዘቻቸው ፍልስጤማውያን እስረኞች አንዱ ዘካሪያ ዘቤዲ ነው። እስራኤል በተሰነዘሩ ጥቃቶች እጁ አለበት በሚል ተጠርጥሮ እንደ አውሮፓውያን አቆጣጠር 2019 ላይ የታሰረው ዘካሪያ የአልአቅሳ ሰማዕታት ቡድን አመራር ነው። የተቀሩት እስረኞች ሙሐመድ አርዳህ፣ አልሃም ካህማጂ፣ ያዕቆብ ቃድሪ እና ሙናዲ ኢፋት ናቸው። የኢስላሚክ ጅሃድ ቡድን አባላት ሲሆኑ እስራኤላውያንን የሞቱትን ጥቃት በማቀነባበር የዕድሜ ልክ እስራት ተፈርዶባቸው እንደነበር ይታወቃል። ይህ በእንዲህ እንዳለ ዛሬ ከስድስቱ አራቱን እስራኤል ወደ እስር ቤቷ እንዳመጣቻቸውና በስር ቁጥጥር እንዳደረገቻቸው ተሰምቷል። ይህ እንግዲህ ለእስራኤላውያን በጣም አስደንጋጭ ዜና የነበረው እንዴት በምን ማን ረድቷቸው ከእስር ቤት ወጡ ሲባል የነበረውን ሙሉ በሙሉ መረጃና ማን እንደረዳቸውም የእስረኞቹ በድጋሚ መያዝ በጣም ትልቅ አስተዋጽኦ ያለው መሆኑን የእስራኤል ጋዜጦች እየዘገቡት ይገኛል። አድማጭ ተመልካቾቻችን፣ ወደሚቀጥለው ዜና አመራለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ አዲስ ዓመትን ከሰራዊት ጋር ለማክበር ማይጠምሪ ገብተዋል። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ የ2014 ዓ.ም አዲስ ዓመትን ከሰራዊት ጋር ለማክበር ማይጠምሪ ግንባር ተገኝተዋል። በማይጠምሪ ግንባር ከሰራዊት ጋር በዓልን ለማክበር የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ፣ ምክትል ጠቅላይ ኤታማዦር ሹሙ ሌተናል ጄኔራል አበባው ታደሰ፣ የመከላከያ ህብረት ዘመቻ ዋና መምሪያ ኃላፊ ሜጀር ጄኔራል ዘውዱ በላይ፣ የምዕራብ እዝና የማይጠብሪ ግንባር አዛዥ ሜጀር ጄኔራል መሰለ መሰረት ጨምሮ ከፍተኛ የጦር መኮንኖች ተገኝተዋል። የሰራዊት አባላት ተልዕኳቸውን በላቀ ብቃት በመውጣት በአዲስ ዓመት በሀገራችን አስተማማኝ ሰላም እናሰፍናለን ብለዋል። ህዝባችን ያሳየን ከፍተኛ ድጋፍ የሞራል ስንቅ አድርገን በአዲሱ ዓመት ለህዝባችን ታላላቅ የድል ብስራቶችን ለማሳየት እንዘጋጅማለን ሲሉም ተደምጠዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ ያስተላለፉት መልእክት መላው ሰራዊታችን አስፈላጊዋ ሰዓት ለሀገራችሁ እንደቆማችሁ ሀገራችሁም ለእናንተ ትቆምላችኋለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ መላ ሰራዊታችን በአስፈላጊዋ ሰዓት ለሀገራችሁ እንደቆማችሁ ሁሉ ሀገራችሁም ለእናንተ ትቆምላችኋለን ሲሉ ገልጸዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ ከማይ ጠብሪ ግንባር ለጀግናው ሰራዊታችን መልካም አዲስ ዓመት እመኛለሁ። አብሬያችሁ በዓሉን በማክበሬ ከፍ ያለ ደስታ ተሰምቶኛል። መላው ሰራዊታችን በአስፈላጊዋ ሰዓት ለሀገራችሁ እንደቆማችሁ ሀገራችሁም ለእናንተ ትቆምላችኋለች ሲሉ መልእክት አስተላልፈውላቸዋል።
ይህንን አስመልክቶም ጋዜጠኛ አምደ ማርያም እዝራ ከማይጠምር ያስተላለፈው መልእክት፣ በዚህ ፈታኝ ወቅት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የአማራ ክልል ፕሬዚዳንት ክቡር አቶ አገኘሁ ተሻገርን፣ የኦሮሚያ ክልል ፕሬዚዳንት ክቡር አቶ ሽመልስ አብዲሳን፣ የሶማሌ ክልል ፕሬዚዳንት ክቡር አቶ ሙስጠፌ መሐመድን፣ በአጠቃላይ መንግስትን ከሚራገሙት ወገን አይደለውም። አዎ በሀገሬ ላይ ብዙ ጥፋት አለ። አዎ በሀገሬ ላይ ብዙ ወገኖች ከቤት ንብረታቸው ተፈናቅለው በረሃብ ጠኔ እየማቀቁ ነው። ይሁን እንጂ ነገሮች ከድጡ ወደ ማጡ እንዳይመዘገዘጉ የአቅሜን አበረክታለሁ። የመፍትሄ ሀሳብ አበጃለሁ። የገጠመንን ችግር ለመቅረፍ አሰላስላለሁ። የባሰ እንዳይመጣ እጠነቀቃለሁ። ሀገሬን ከማፍረስ እታደጋለሁ እንጂ ለማፍረስ ድጅኖ ከጨበጡት ጎን አይደለሁም። በግራ ጎን አልቆምም። እኔ ከቀኙ ጎን ነኝ። ቀኙ ጎን አገሬን ኢትዮጵያን ከመፍረስ ታድጎ አንድነቷን ያስቀጥላልና። ይህ ስንል ግን ከመንግስት ጋር ልዩነት ሳይኖረን ቀርቶ አይደለም። ልዩነትን ለማስተናገድ በመጀመሪያ አገር ያስፈልጋል። ይህ ጽኑ እምነቴ ነው። አንዳንዳችሁ ስም አጥፊዎችና እንደሚያወሩት የብልጽግና ተከፋይ ሁኜ አይደለም። አይደለም ሊከፈለኝ ከባለስልጣን ጋር አንድም ቀን ሻይ አብሬ ጠጥቼ አላውቅም። የሁሉም ምክንያቴ ሀገሬ ናት። ኢትዮጵያ እጅግ ስለምወዳት ነው። አከተመ። ምክንያቴ ያልኩት ይህ ነው። ታዲያ በግራ ጎን የቆሙትና ተራጋሚዎች እነማን ናቸው? የትግራይ ወራሪ ኃይሎች፣ የትግራይ ወራሪ ኃይሎች የማደጎ ልጆችና ትህነግ ይመጣል ብለው የአበባ ጉንጉን ያዘጋጁ ግን አበባቸው የጠወለገባቸው። ሁለተኛ የትህነግ የአገር ማፍረስ አጋሮች እንደ ኦነግ ሸኔ፣ እንደ ጽንፈኛው የቅማንት ቡድን፣ የጉምዝ ታጣቂዎች ያሉ። አራተኛ የፖለቲካ ማሰላልጥ የማይችሉና ያልተገለጠላቸው ናቸው። ልብ በል፣ በፖለቲካ ብሂል ዘላለማዊ ወዳጅም ሆነ ዘላለማዊ ጠላት የለም እንደሚባል ነው። አምደ ማርያም ዝራ ከሰሜን ግንባር ሲል አምደ ማርያም ዝራ እንግዲህ መንግስት መውቀስና ማውገዝ የለብንም በሰዓት፣ ምክንያቱም ኢትዮጵያን ከሚያፈርሱ ወገን እንደ መቆም ይቆጠራል ሲል መልእክቱን አስተላልፏል። አድማጭ ተመልካቾቻችን፣ እንግዲህ የበዓልን ምክንያት በማድረግ እና እንዲሁም የእስራኤል ፍልስጤሞች እስረኞችን የዘገብንበት ዘገባ ይህን ይመስላል። ወደ ሌሎች ዜናዎች እናመራለን። አድማጭ ተመልካቾቻችን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት 100 ዓመታት ያልተገነባ ሰራዊት ለመገንባት እየሰራን ነው ሲሉ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ምዕራብ እዝ ጥቅምት 24 የሰሜን እዝን የወጋውን እኩይ ቡድን አይቀጡ ቅጣት የቀጣው ሰሞኑን በወቅትና ጭና ተራሮች ስር የሽብር ቡድን ድባቅ በመምታት ኢትዮጵያን ያኮራ ታላቅ ገድል መፈጸሙን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማይጠብሪ ግንባር በመገኘት ለሰራዊቱ የእንኳን አደረሳችሁ መልእክት አስተላልፈዋል። ከሁሉም ኢትዮጵያ ጫፍ መጥታችሁ የሀገር ክብር አስጠባቂ፣ ለሕልውናዋ ተዋዳቂ በመሆናችሁ ልትኮሩ ይገባል ብለዋቸዋል። ባለፉት 100 ዓመታት ያልተገነባ ሰራዊት ለመገንባት እየሰራን ነው ብለዋል። የአሁኑ ሽፍታ መለማመጃችን ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያችንን ሰላምና ብልጽግናዋን የሚዳፈር ሁሉ ደጋግሞ እንዲያስብ ከአሸባሪ ቡድን ሊማር እንደሚገባ ገልጸዋል። ትኩረታችን ሰላምና ብልጽግና ቢሆንም የአየር ኃይላችንን ኮማንዶና ሌሎችም የመከላከያ ክፍሎች እያጠናከር ነው ብለዋል። ተመልካቾቻችን፣ ይህ በእንዲህ እንዳለ ፕሬዝዳንት ባይደን እንኳን ለአዲሱ ዓመት አደረሳችሁ አሉ። የአሜሪካው ፕሬዝዳንት ጆ ባይደን እና ባለቤታቸው ጂል ባይደን ኢትዮጵያውያን እና ኤርትራውያን እንኳን ለአዲስ ዓመት አደረሳችሁ ሲሉ የመልካም ምኞታቸውን ገልጸዋል። ከዚህ ቀደም ባልተለመደ ሁኔታ የአሜሪካው ፕሬዝዳንት ጆ ባይደን እና በራሳቸውና በባለቤታቸው ስም ለኢትዮጵያውያንና ለኤርትራውያን እንዲሁም ከእነዚሁ ሀገራት የዘር ሐረጋቸው ለሚመዘዝ በመቶ ሺዎች ለሚቆጠሩ አሜሪካውያን የአዲስ ዓመት መልካም ምኞታቸውን ገልጸዋል። በዚሁ መልእክታቸውም ላይ ፕሬዚዳንቱ በኢትዮጵያ ውስጥ በሰላማዊ ሰዎች ላይ ስለሚፈጸመው ጥቃቶች ሪፖርቶች በእጅጉ እንዳሳሰባቸው ገልጸው አስተዳደራቸው በአፍሪካ ቀንድ ያሉ ግጭቶች በሰላማዊ መንገድ እንዲፈቱ ከአጋሮቻቸው ጋር ጠንካራ ዲፕሎማሲያዊ ጥረት እያደረጉ መሆናቸውን ጠቅሰዋል። ፕሬዚዳንቱ ጨምረውም ሰላምን ማምጣት ቀላል እንዳልሆነ ነገር ግን በውይይት ሊጀመር እንደሚችል በመግለጽ ታላቅና ባለብዝሃነቷ ኢትዮጵያ በአሁኑ ጊዜ የገጠማትን መከፋፈል እንደምትወጣውና በድርድር ላይ በተመሰረተ የተኩስ አቁም በማድረግ እየተካሄደ ያለውን ግጭት እንደምትፈታው እናምናለን ብለዋል። በመልእክታቸው ላይም በአማርኛ መልካም አዲስ ዓመት በማለት በዓሉን ለሚያከብሩ በሙሉ የተመኙት የፕሬዝዳንት ባይደን አዲስ ዓመት በኢትዮጵያ፣ በኤርትራና በዓለም ዙሪያ ላሉ ቤተሰቦችና ማህበረሰቦች ሰላም፣ እርቅና ፈውስ የሚመጣበት እንዲሆን እጸልያለሁ ብለዋል። የተከበራችሁ የሚኪ ሪአክሽን ዩቲዩብ ቻናል ተከታታዮች፣ የሰዓቱ አጫጭር ዜናዎች የነበሩ። ለመላው ኢትዮጵያውያን፣ ለመላው ኤርትራውያን መልካም አዲስ ዓመት 2014 የሰላምና የፍቅር ዘመን እንዲሆንልን እመኛለሁ። ቻናሉ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ የዘውትር መልእክታችን ነው።